እንግዲህ ቀንና ጊዜውን ጠብቆ እራሱ ባመቻቸው ቀንና እንዲሁም ደግሞ ኤፍራታ ልትጠረጥረው ባላሰበችው ቀን በዛሬው እለት እንግዲህ ያልተጠበቀ ነገር አድርጓል ማለት ነው። ያፌት የመጀመሪያ እርምጃውን እንግዲህ በኤፍራታ ላይ ወስዷል ማለት ነው። እሱም ምንድን ነው? ኤፍራታ ምንም ባልጠረጠረችበት ሰዓትና ምንም ባላሰበች ሰዓት እንግዲህ ስራ መግባት አለብሽ፣ ዛሬ ስራ መጀመር አለብሽ በማለት እንግዲህ በጣም ከከተማ ወጣ ወዳለ ቦታ ይዟት ሄዶ መድኃኒት ሰጥቷታል ማለት ነው። መድኃኒቱም እንግዲህ ልጇን ሊገል ይችላል ብለን ሁላችንም ጥርጣሬ ውስጥ ገብተናል ማለት ነው። እንግዲህ ኤፍራታ መኪና ውስጥ ቁጭ ብላ ውጪ የኔ ንግስት የምነግርሽ ነገር አለ በማለት ያፌት እንግዲህ ምንድን ነው የፈለግከውን ነገር እዚህ ጋር ልትነግረኝ ትችላለህ፣ ምን ለማለት እየሞከርክ ነው እያለች ስትለው እንግዲህ የኔ ንግስት እዚህ ጋር መቆየቱ ለአንቺ ጥሩ አይደለም፣ ስለዚህ ወርደን ልነግርሽ እችላለሁ በማለት እንግዲህ ከመኪና ከወረደች በኋላ ራሷን በሚያማት ሰዓት እንግዲህ ራሴን እያመመኝ ነው፣ ምን አድርገኝ ነው፣ ምን ተፈጥሮ ነው ያፌት እያለች ስትጠይቀው እንግዲህ ይሄ እየሆነ ያለው እንግዲህ ቅድም የጠጣሽው ውሃ ነው እንደዚህ እያደረገሽ ያለው በማለት ነግሯታል ማለት ነው። ያፌት በአሁን ሰዓት እንግዲህ ኤፍራታን በጣም ትልቅ አደጋ ውስጥ ጨምሯታል ማለት ነው። በሌላ በኩል ደግሞ ናታን በዛሬው ቀን የሆነ ድግስ ደግሷል ማለት ነው። እሱ ምንድነው ፕሮግራሙን እንግዲህ መፈታታቸውን በማስመልከት ፂ ወይንም ቤዛና ናታን እንግዲህ ዛሬ የሆነች ትንሽዬ ፕሮግራም አዘጋጅተዋል ማለት ነው። እንግዲህ እዛ ፕሮግራም ላይ እንድትገኝ ናታን በተደጋጋሚ ጊዜ ለኤፍራታ እየደወለ ነበረ። በጣም ተጨንቆም ነበረ። እንግዲህ አይ ኤፍራታ እንግዲህ በራስሽ ጊዜ በራሷ ጊዜ ስልኳን ዘግተው ይሆናል በማለት ትንሽ ተረጋግቷል ማለት ነው። በአሁን ሰዓት እንግዲህ እነሱ ደስታ ላይ ይገኛሉ። ኤፍራታ ግን ብቻዋን ያልሆነ አደጋ ውስጥ ገብታለች ማለት ነው። በሌላ በኩል ደግሞ ቢኒያም እንግዲህ ገነት ወደዛ ቤት ከመሄዷ በፊት ያ እዛ ቤት ሄዳ እንድትሰልልለት እንዲሁም ደግሞ አንዳንድ መረጃዎች እንድታመጣለት በመጠየቅ እንዲሁም ደግሞ በመማከር ገነትን ኤፍራታን ላግዛት ነው ብለሽ እዛ ቤት ሄደሽ የተለያዩ መረጃዎች ታመጫለሽ በማለት እንግዲህ ከገነት ጋር ተነጋግረው ቢኒያምና ገነት ያፌትን እየሰለሉት ይገኙ ነበረ። እንግዲህ በዛሬው ቀን ደግሞ ገነት የሆነች ካዝናና ቁልፍ ይዛ ሄዳለች ማለት ነው። ካዝና ውስጥ ምን እንዳለ ባናቅም እንግዲህ ለመክፈት ሲሞክሩ አልከፈት እንዳለቻቸው ሁላችንም አይተናል ማለት ነው። ግን የሆነ ቁልፍ ይዛ ሄዳለች። ያ ቁልፍ ምን ሊከፍት ይችላል ብላችሁ ታስባላችሁ? እንግዲህ ከዛ ቁልፍ መሀል የያፌትን እንግዲህ አንዱን ክፍል ሊከፍተው ይችላል ብለን እናስባለን። እንግዲህ ቢኒያም ያፌት ቤት ገብቶ ምን ሊያወጣ ይችላል ወይንም ደግሞ ምን አይነት መረጃ ሊያገኝ ይችላል የሚለው ነገር ሁላችንም እንግዲህ ሁላችንም የራሳችንን ግምት እናስቀምጣለን ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታ በጣም አደጋ ውስጥ ትገኛለች። እንግዲህ ኤፍራታ በአሁን ሰዓት በጣም ትልቅ ችግር ውስጥ ትገኛለች። ኤፍራታ ልጇን ብቻ ሳይሆን የምታጣው እሷ ላይ ራሱ አደጋ ስለሚደርስ ይሄን ነገር ናታን ይሰማል ወይስ አይሰማም? ገነትም ምንም የምታውቀው ነገር የለም። እንግዲህ ገነት ማታ ወደ ቤት ስትመለስ ስለ ኤፍራታ አንዳንድ ነገሮች ልትሰማ ትችላለች ማለት ነው። ምክንያቱም ቤት ስትመጣ ሁሉንም ነገር ልታውቅ ትችላለች። የኤፍራታ ልጅ ይድናል ወይስ አይድንም የሚለው የሁላችንም ጥያቄ ነው። እንግዲህ ምናልባት ካልዳነ እንዲሁም ደግሞ እውነቱን ለናታን ከነገረችው ልጅ ነበረ ካንተ አርግዤ ነበረ ካለችው እንግዲህ ናታን ያፌትን በቁሙ እንደሚሰቅለው ሁላችንም አንጠራጠርም ማለት ነው። ወይስ ምን የምታደርግ ይመስላችኋል? ኤፍራታ እንግዲህ እንደዛው እንደደበቀችው ልጇን አታ ህመሟን ብቻዋን ይዛ መቀጠል ይመስላችኋል? ወይስ ደግሞ ለናታን እውነቱን ነግራው አብረውት ይጋፈጡ ይሆን? በአሁን ጊዜ እንግዲህ ያፌት በጣም በብዙ ሰዎች ተከቦ ይገኛል ማለት ነው። ምክንያቱም ሁሉም ሰው አጥምዶት ይገኛል። በአንድ ፊት ገነት አለች። ገነት እንግዲህ እቤት ውስጥ ሆና የራሷን ስራ እየሰራች ስራዋን በጥንቃቄና በትኩረት እንግዲህ እየሰራች ትገኛለች ማለት ነው ገነት። በአንድ በኩል ደግሞ ቢንያምም የእሱን መውጫ መግቢያ በስነ ስርዓት check እያደረገ ይገኛል ማለት ነው። ናታንም እንግዲህ ቦታ ከተመቸው እሱን ለማጥቃት መቼም ወደ ኋላ አይልም ማለት ነው። በጣም የሚያሳስበው ነገር ደግሞ አቤል ነው ማለት ነው። በአሁን ጊዜ አቤል ምን እያሰበ እንዳለ ባይታወቅም አቤል መቼም ከአሁን በፊት እንዳየነው ከያፌት የበለጠ በጣም አረመኔና ጨካኝ ነው ማለት ነው። እንግዲህ በዚህን ጊዜ ግን ከማን ጎን ይሆናል ብላችሁ ታስባላችሁ? ኤፍራታ ልጇን ታጣለች አታጣም የሚለው ነገር የሁላችንም እንግዲህ ስጋት ነው። በአሁን ሰዓት ኤፍራታ ልጇን ካጣች ያፌትን እንግዲህ በስነ ስርዓትና እንግዲህ በቆራጥነት ትበቀለዋለች ብዬ አስባለሁኝ ማለት ነው። እስካሁንም እንግዲህ ነገሮችን ቀስ ብላ እያስኬደች ያለችው ልጅ በሆዷ ስላለና በጣም ያፌትን ይጎዳኛል ወይንም ደግሞ ይመርዘኛል ብላ ስለምታስብ ነበረ ማለት ነው። ግን ያፌት ልጇን አሳጣት ማለት በጣም ከእሱ በላይ ትበቀለዋለች ብዬ አስባለሁ። እንግዲህ ያፌት ካሁን በፊት ኤፍራታን ሲያገባት ታፈቅረኛለች፣ ትወደኛለች፣ ለእሷ ብዬ ሁሉንም ነገር እተዋለሁ፣ ያለችኝን ነገር ነው የማደርጋት፣ ንግስት አድርጌ አኖራታለሁ እያለ እንግዲህ ለራሱ ቃል ገብቶ ነበረ ማለት ነው። ያፌት ግን ኤፍራታ እዛ ቤት የገባችው የናታንን ሕይወት ለማስቀጠልና ለሱ ዋጋ እየከፈለች እንደሆነ ባወቀ ሰዓት እንግዲህ በእነሱ ፍቅር በጣም በመቅናቱና በመናደዱ ኤፍራታን ሊያጠቃት ችሏል ማለት ነው። ያፌት እንግዲህ ከአሁን በፊት የገባውን ቃል ለራሱ የገባውን ቃል ወደ ኋላ በማለት ቀጥታ እርምጃውን ኤፍራታ ላይ አድርጓል ማለት ነው። በሌላ በኩል ደግሞ ይሄን ነገር ሉሊት ከሰማች በጣም አደጋ ነው የሚሆነው ማለት ነው። ምናልባት ኤፍራታ ልጇን አታ እንኳን በራሷ መንገድ ያፌትን ለመበቀል ከሄደች ሉሊት ምናልባት ሉሊት ካወቀች ሁሉንም ነገር ፊት ለፊት ታፈርጠዋለች ብዬ አስባለሁ። በዛን ጊዜ ደግሞ ኤፍራ ናታንና ያፌት መሀል እንግዲህ ትልቅ ጦርነት ይፈጠራል ብዬ አስባለሁኝ ማለት ነው። እንግዲህ ኤፍራታ ምን የምትሆን ይመስላችኋል? እንግዲህ ናታን ቶሎ የሚሰማ ይመስላችኋል ወይንስ ደግሞ በድግሱ ላይ ይቆያል ብላችሁ ታስባላችሁ? ምክንያቱም በተደጋጋሚ ጊዜ ስልክ እየደወለላቸው ነበረ። ኤፍራታ በዚህ ሁኔታ እንግዲህ በጣም ብዙ ችግር እንደሚደርስባት አንጠራጠርም ማለት ነው። ምክንያቱም እንግዲህ ያፌት በጣም ረዘም ወዳለ ገጠር ቦታና እንዲሁም ደግሞ ሰው ሊደርስላት ወደማይችል ቦታ ነው ይዟት የሄደው ማለት ነው። ኤፍራታ እውነት ልጇን አታ እሷ ትተርፋለች ወይስ ደግሞ ከነ ልጇ ትተርፋለች የሚለው ነገር ሁላችንም እንግዲህ አሳሳቢ ላይ ነው ያለ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ የሐረግ ድራማ ሁላችንም እያስተማረንና እያዝናናን የሚገኝ ድራማ ነው። ለዚህም ቻናል አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ቆዩ። እውነት የምታዩት በጣም ብዙ ናችሁ፣ ግን subscribe እየረሳችሁን ነውና ፍቅራችሁን በ subscribe ግለጹልኝ ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ የኤፍራታ ሁኔታ በአሁኑ ሰዓት በጣም አሳሳቢ ደረጃ ላይ ደርሷል። አብሶ በአሁኑ ክፍል ላይ እንግዲህ ኤፍራታ ያልጠበቀችው ነገር ነው የደረሰባት። በእርግጥ ከአሁን በፊት ያፌት ይሄን ነገር እንደሚያደርገው በጣም እየተጠራጠረች እና እሱን እየሸሸችው ነበረ ማለት ነው። ያፌትም እንግዲህ በምንም በማጠረጥረው መንገድና እንዲሁም ደግሞ መልካም መስሎ ይሄን ሰሞን በጣም አዘናግቷታል ማለት ነው። እሱም እንግዲህ ሊይዛት የቻለውና እንደዚህ አይነት ነገር ሊያደርግባት የቻለው በዛሬው እለት ስራ ይዤሽ ነው የሚሄደው፣ ስራ መጀመር አለብሽ በማለት ምንም ባልጠረጠረችበት ሰዓት ከቤት ይዟት ሄዶ እንግዲህ እንደዚህ አይነት አደጋ አድርሶባታል ማለት ነው። እንግዲህ የኤፍራታ ነገር በጣም አሳሳቢ ደረጃ ላይ ደርሷል። ኤፍራታ እኔ ምንም አትሆን ባይ ነኝ፣ እንዲሁም ደግሞ ልጇም ይትረፍ ባይ ነኝ። ምክንያቱም ኤፍራታ ልጇን ካጣች በጣም ነው የምትሰበረው፣ በጣም ነው የምትጎዳው ማለት ነው። ምክንያቱም እንግዲህ የናታንን ልጅ በሆዷ ይዛ በጣም ደስተኛ ነች። ለናታንም ካሁን በፊት አልነገረችውም፣ ልትነግረው ግን አስባ ነበር። ኤፍራታ እርጉዝ እንደሆነች እንግዲህ ማንም ሰው አያውቅም። ሁሉም እምነግራችሁ ነገር አለ እያለች ለሁሉም በሚስጥር ነው የያዘችው ማለት ነው። እንግዲህ ኤፍራታ ልጇን ካጣች ችግሯን ወይንም ቁስሏን ብቻዋን ትጋፈጠዋለች ወይስ ደግሞ ሁሉንም ነገር ተናግራ እውነቱን ታወጣለች ብላችሁ ታስባላችሁ? እንግዲህ ውድና የቻናሌ ቤተሰቦች በቀጣይ ምን እንደሚፈጠር በቀጣይ አብረን የምናየው ይሆናል። እንግዲህ ስለምትከታተሉኝና ስለምታበረታቱኝ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ቸር ቆዩልኝ bye።